የስኳር በሽታ። አንድ ሰው የስኳር በሽተኛ ነው ማለት ጣፊያው ኢንሱሊንን አያመርትም ወይንም ደግሞ የተመረተው ኢንሱሊን ተግባር ላይ አይውልም ማለት ነው። ኢንሱሊን ማለት በጣፊያ የሚመረት ሆርሞን ሲሆን ከምግቦች የሚገኝን ስኳር ወይንም ግልኮስን ወደ ሴሎች እንዲገባ የሚያጓጉዝ ነው። ታዲያ ኢንሱሊን ካልተመረተ ወይንም በአግባቡ መስራት ካልቻለ ከምግቦች ላይ የሚገኝ ስኳር በደማችን ውስጥ ይከማቻል። በዚህም ምክንያት ለአይነት 1 ወይንም ለአይነት 2 ስኳር በሽታ ይዳርገናል። አይነት 1 የስኳር በሽታ የሚሰኘው ጣፊያችሁ ኢንሱሊን ማምረት ሳይችል ሲቀር ነው። አይነት 2 የስኳር በሽታ የሚሰኘው ደግሞ ኢንሱሊንን ሰውነታችን መጠቀም ሳይችል ሲቀር ወይንም የተመረተው ኢንሱሊን ምላሽ መስጠት ማይችልበት ደረጃ ሲደርስ ማለት ነው። በዚህም መሰረት የደም ውስጥ ስኳር ክምችትን ለመቀነስ ለአይነት 1 ስኳር ታማሚዎች ኢንሱሊን እንዲወጉ ይታዘዝላቸዋል። ለአይነት 2 ደግሞ የደም ውስጥ ስኳራቸውን ለመቆጣጠር መድኃኒት ይታዘዝላቸዋል። በአይነት 1ም በአይነት 2ም የሚጠቁ የስኳር ታማሚዎች የደም ውስጥ ስኳራቸውን ከሚጨምሩ ምግቦችና መጠጦች ሊርቁ ይገባል። የአይነት 2 የስኳር በሽታን መቀልበስና ወደ ጤናማ ሁኔታ መመለስ ይቻላል። በዚህ ቪዲዮ የደም ውስጥ ስኳር ጭማሪን የሚቀንሱ ሰባት አስደናቂ ቅመሞችን የማቀርብላችሁ ይሆናል። ውድ የሶዲቲዩብ አድማጮቻችን፣ እናንተም ለቻናላችን አዲስ የሆናችሁ በቅድሚያ subscribe በማድረግ የደውል ምልክቱን ተጭናችሁ እስከ መጨረሻው እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ coriander ወይንም ድንብላል። ድንብላል ከፍተኛ የደም ውስጥ ስኳርን ዝቅ ለማድረግ ይረዳል። የኢንሱሊንን ተግባር በማሻሻል በደም ውስጥ የሚገኝን የስኳር መጠን በከፍተኛ ሁኔታ ይቀንሳል። ስለዚህ ለስኳር ታማሚዎች አሪፍ ቅመም ነው። እዚህ ላይ ግን የደም ውስጥ ስኳራችሁ ዝቅተኛ የሆነና የስኳር በሽታ መድኃኒት የምትጠቀሙ ጥንቃቄ ልታደርጉ ይገባል። ምክንያቱም ያለ ቅጥ የደም ውስጥ ስኳራችሁን ሊቀንስ ስለሚችል አብዝታችሁ አትጠቀሙት። ሁለተኛ፣ cumin። Cumin እጅግ በሚደንቅ ሁኔታ በ antioxidant ኦች የበለጸገ ነው። በ cumin ውስጥ የሚገኙ ውህዶች የስኳር በሽታን ለመቀልበስ ይረዳሉ። ማለትም ጥናቶች እንደሚያሳዩት cumin የጸረ ስኳር በሽታ ባህሪ ይዟል። በተለይም የስኳር በሽታ ገና ሲጀማምራችሁ አካባቢ ብትጠቀሙት በጣም አሪፍ ለውጥ ታዩበታላችሁ። የስኳር በሽታ ለቆየባቸውም በጣም ይጠቅማቸዋል። ምክንያቱም የስኳር ታማሚዎች የደም ውስጥ ስኳራቸው ለረጅም ጊዜ ከፍተኛ ሲሆን በሴሎቻቸው ውስጥ advanced glycation end products ወይንም AGEs የሚሰኝ ይከማቻል። AGEs ከፕሮቲን ጋር ሲጣመር የጤናማ አካሎችን ተግባር ያናጋል። ለምሳሌ የኩላሊት መድከም፣ የአይን ብርሃን ማጣት፣ የነርቭ ችግር፣ የደም ቧንቧ ችግርና የመሳሰሉትን ያስከትላል። ታዲያ cumin AGEs ን የሚቀንስ ውህድ ይዟል። በዚህም በስኳር በሽታ ምክንያት የሚፈጠሩ የተለያዩ ችግሮችን ለመከላከል ይረዳል። ሶስተኛ፣ የቅመሞች ሁሉ ታላቅ የሆነው ቀረፋ። ሁለት አይነት ቀረፋ አለ። ይኸውም Ceylon ና cassia ይሰኛሉ። በብዛት በቤታችን የምንጠቀመው cassia cinnamon ይሰኛል። Ceylon cinnamon የሚሰኘው ትንሽ ውድ ሲሆን ለጤና የተሻለ ጥቅሞችን ይለግሳል። ቀረፋ ከሚሰጣቸው ጥቅሞች መካከል የኢንሱሊን ተግባርን ያሻሽላል። በዚህም ለአይነት 2 ስኳር ታማሚዎች በጣም አሪፍ ነው። ምግብ ከበላችሁ በኋላ የሚፈጠርን የደም ውስጥ ስኳር ጭማሪ ይቀንሳል። ፈጣን የደም ውስጥ ስኳር ጭማሪ ለስኳር ታማሚዎች አደገኛ እንደሆነ ይታወቃል። ታዲያ ቀረፋ በቀላሉ የደም ውስጥ ስኳር ጭማሪን ለመቀነስ ይረዳል። ከምንም በላይ ቀረፋ ከስኳር በሽታ ጋር ተያይዘው የሚመጡ በሽቶችን ይከላከላል። ምክንያቱም ከፍተኛውን antioxidant ና anti-inflammatory ባህሪ ይዟል። በዚህም የሚከተሉትን ችግሮች ይከላከላል። የልብ በሽታ፣ የ free radical ክምችት፣ የአይን ሞራ ግርዶሽ፣ የአካል ጉዳትና የመሳሰሉ ከስኳር በሽታ ጋር ተያይዘው የሚመጡ ችግሮችን ይዋጋል። ቀረፋን በሻይ መልክ አፍልታችሁ ወይንም የተለያዩ ምግቦች ውስጥ ዱቄቱን ብናደርጋችሁ መጠቀም ትችላላችሁ። አብዝታችሁ ግን እንዳትጠቀሙት፣ ምክንያቱም ያለ ቅጥ የደም ስኳራችሁን ሊቀንስባችሁ ይችላል። አራተኛ፣ turmeric ወይንም እርድ። እርድ curcumin የሚሰኝ ውህድ ወይንም compound ይዟል። ይህ ውህድ ከደም ውስጥ የግልኮስ ወይንም የስኳር መጠንን ይቀንሳል።
እንዲሁም የኢንሱሊንን ተግባር ስለሚያሻሽል የአይነት 2 ስኳር በሽታን ለመቆጣጠር ይረዳል። በተለይም ቅድመ ስኳር በሽታ ምልክት ያለባችሁ እርድን ብትጠቀሙት በአይነት 2 ስኳር በሽታ እንዳትጠቁ በቀላሉ ይከላከልላችኋል። ከምንም በላይ እርድ በስኳር በሽታ ምክንያት የሚፈጠርን ተጓዳኝ የጤና ችግሮች ያስቀራል። ስለዚህ በምግባችሁ ውስጥ እርድ መጨመር እንዳትዘነጉ። የእርድ ሻይ አፍልታችሁ ቀረፋ ጨምራችሁበት መጠጣትም ትችላላችሁ። ደግሞ እንዲህም ስትባሉ አብዝታችሁ አትጠቀሙት። ምክንያቱም እርድ አብዝታችሁ ከተጠቀማችሁት ማቅለሽለሽ፣ ማስመለስ፣ ተቅማጥና የምግብ አለመፈጨት ሊያስከትልባችሁ ይችላል። አምስተኛ፣ clove ወይንም ቅርንፉድ። ይህ ልክ እንደ ንጉሶች ዘውድ የደፋው ቅመም እጅግ ድንቅ ጥቅሞች አሉት። ከሚሰጣቸው ድንቅ ጥቅሞች መካከል የደም ስኳርን ለመቆጣጠር ወይንም የደም ስኳር ጭማሪን ለመቀነስ ይረዳል። ከምንም በላይ የኢንሱሊን ተግባርን በከፍተኛ ሁኔታ ያሻሽላል። የኢንሱሊን ሆርሞን ጥቅም የደም ስኳርን ወደ ኃይል ወደሚለወጡበት ሴሎች ማጓጓዝ ነው። ስለዚህ ቅርንፉድ ለስኳር ታማሚዎች የደም ስኳራቸው እንዳይጨምር ለመቀነስ ተመራጭ ቅመም ነው። በቀን 2 ቅርንፉድ መጠቀም በቂ ነው። በሻይ መልክ አሊያም ቅመሙን ምግቦች ውስጥ ጨምሮ መጠቀም ይቻላል። ስድስተኛ፣ black pepper ወይንም ቁንዶ በርበሬ። ቁንዶ በርበሬ piperine የሚሰኝ ውህድ ይዟል። ይህ ውህድ ወይንም compound የደም ስኳርን ለመቆጣጠር ይረዳል። ማለትም ምግብ ስትመገቡ የሚፈጠርን ፈጣን የደም ስኳር ጭማሪ ይከላከላል። እንዲሁም የኢንሱሊን ተግባርን በከፍተኛ ሁኔታ ያሻሽላል። በዚህም በደም ውስጥ የሚከማችን ግሉኮስ ለመቀነስ ይረዳል። ቁንዶ በርበሬን ከእርድ ጋር ብትጠቀሙት ይበልጥ ተጠቃሚ ናችሁ። በተጨማሪም ቁንዶ በርበሬ የሰውነት መቆጣትን ይከላከላል። ከፍተኛ የደም ግፊትን ዝቅ ለማድረግ ይረዳል። ካንሰርን ይዋጋል። ለአንጀት ጤናም ይጠቅማል። የምግብ ፍላጎትን ይከፍታል። ከምግቦች ላይ ንጥረ ነገሮች እንዲመጠጡ ይረዳል። ለአይምሮ ጤና ይጠቅማል። የኮሌስትሮል ጭማሪን ይቀንሳል። እንዲሁም በ antioxidant የበለጸገ ሲሆን የተለያዩ በሽታዎችን ይዋጋል። ማስጠንቀቂያ፣ ማንኛውንም መድኃኒት የምትጠቀሙ ከሆነ ቁንዶ በርበሬን አትጠቀሙ። ምክንያቱም ከመድኃኒቶች ጋር ሲዋሃድ መርዛም ሊሆንባችሁ ይችላል። ሰባተኛና የመጨረሻው ቅመም garlic ወይንም ነጭ ሽንኩርት። ነጭ ሽንኩርት እጅግ ጠቃሚ መሆኑን ታውቁ ይሆናል። ነገር ግን በቀን አንድ ፍሬ ነጭ ሽንኩርት ብትመገቡ ለአይነት 2 ስኳር በሽታ የመጋለጥ ዕድላችሁን እንደምትቀንሱት ታውቁ ይሆን? ነጭ ሽንኩርት በከፍተኛ ሁኔታ የደም ስኳርን ይቀንሳል። በቀን እስከ 2 ፍሬ ብትመገቡ በቂ ነው። የምትሰሩት ምግብ ውስጥ ጨምራችሁ መጠቀምም ትችላላችሁ። አብዝታችሁ የምትጠቀሙት ከሆነ የደም ስኳራችሁን ያለ ቅጥ ሊቀንስባችሁ ስለሚችል መጠንቀቅ ይኖርባችኋል። በተጨማሪም ልክ እንደ ነጭ ሽንኩርት ሁሉ ዝንጅብልም በጣም አሪፍ ነው። ዝንጅብል gingerols የሚሰኝ compound የያዘ ሲሆን የጸረ ስኳር በሽታ ባህሪ አለው። ስለዚህ የደም ውስጥ ስኳርን ለመቀነስ ይረዳል። ከስኳር በሽታ ጋር ተያይዞ የሚመጣን የልብ ህመምም በከፍተኛ ሁኔታ ይከላከልላችኋል። እንዲሁም ማቅለሽለሽ፣ ማስመለስ፣ የመርሳት በሽታን ወይንም አልዛይመርስን፣ የመገጣጠሚያ ህመምን፣ ኢንፌክሽኖችን ከቁስል በቶሎ ለመዳን፣ በተለይም የስኳር ታማሚዎች በተለያየ ሁኔታ በቁስል ወይንም በኢንፌክሽን ይጠቃሉ። ካንሰርን ለመከላከል፣ የክብደት ጭማሪን ለመከላከልና የመሳሰሉትንም ለመከላከል ይረዳል። ስለዚህ የስኳር ታማሚዎች ዝንጅብልን ሳታበዙ ብትጠቀሙት አስደናቂ ለውጥ ታገኙበታላችሁ። ሞክሩት፣ ተዛ ጥቅሙን ታዩታላችሁ። ውድ የሶዲቲዩብ አድማጮቻችን፣ ከተዘረዘሩት የቅመም አይነቶች ውስጥ እናንተ በብዛት የምትጠቀሙት የትኛውን ነው? እንዴትስ ነው የምትጠቀሙት? አጠቃቀማችሁንና የምትጠቀሙትን ቅመም ስም ዝርዝር በ comment ላይ አስፍሩልን። ውድ አድማጮቻችን፣ ከመሰናበታችን በፊት ለቻናላችን አዲስ ሲሆናችሁ subscribe በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና ጠይቃችኋለሁ። እንዲሁም ለዩቱባችን አዲስ ያልሆናችሁ like በማድረግ ይህም ቪዲዮ ለሌሎችም እንዲደርስ share አድርጉላቸው። እጅግ በሌላ ጠቃሚ መረጃ እስከምንገናኝ በያላችሁበት ሰላም፣ ፍቅር፣ ጤና ለእናንተ ይሁን።